ለተከታታይ 6 ቀናት ሲካሄድ የቆየው 12ኛው የአማራ ዴሞክራሲያዊ ፓርቲ አዴፓ ጉባኤ መጠናቀቁን ተከትሎ የድርጅቱ ሊቀመንበር በመሆን በድጋሚ የተመረጡት አቶ ደመቀ መኮንን ከጋዜጠኞች ጋር ቆይታ አድርገዋል። ድርጅቱ ስያሜውን ከመቀየር ጀምሮ በጉባኤው ያነሳቸውን ሀሳቦች፣ ያስቀመጣቸውን የቀጣይ አቅጣጫዎች እንዲሁም የማዕከላዊ ኮሚቴ አባላት ምርጫ በተሳካ ሁኔታ መጠናቀቅ መቻሉን አስታውቀዋል።
አማራ ዴሞክራሲያዊ ፓርቲ ስያሜ ይዞ ሲወጣ እንዲሁ ስም የመለወጥ ጉዳይ አይደለም። ባለፉት ዓመታት የነበሩ ችግሮችና ጉድለቶች ደጋግመን ቆጥረን አስቀምጠናቸዋል። ካሁን በኋላ ከዚህ መውጣት የሚቻለው በተግባር ይህን በማስተካከልና በማረም ነው። የአማራ ዴሞክራሲያዊ ፓርቲ በውስጡ ያሉትን ድክመቶች ቆጥሮ ካስቀመጠ በኋላ እንዴት አድርጎ ወደፊት ህዝቡን የሚያረካ ስራ ለመስራት በስፋት መክሮ ጉባኤው አቅጣጫዎቹን አስቀምጧል። ይሄ ለውጥ ጠንካራ መሪ ይፈልጋል። ይሄ ለውጥ የህዝብ ባለቤትነት ይፈልጋል። ይሄ ለውጥ የህግ የበላይነት የተከበረ